ሰላም ጤና ይስጥልኝ። ሰብሪና ጸጋዬ ነኝ። ዘወትር ቅዳሜ ከቀኑ 9 ሰዓት እስከ 10 ሰዓት በአርትስ ቲቪ የሚተላለፈው በኢትዮጵያ ለመጀመሪያ ጊዜ ዘመናዊ ትራንስፖርት ያስገባው የዛይራይድ ዜካሽ ፕሮግራማችን ተጀምሯል። እንደተለመደው ሰብሪናን በሳምንቱ በሚለው ፕሮግራማችን ላይ አዲስ ርዕስ ይዤላችሁ መጥቻለሁ። እንዲሁም እንግዳ ይኖረናል። ከዛ በተጨማሪ ደግሞ ከዛይራይድ ትራንስፖርት ደንበኞች ጋር ጥሩ ቆይታ የሚኖረን ይሆናል። እስከ ፕሮግራሙ መጨረሻ አብራችሁን ቆዩ፣ የትም እንዳትሄዱ። ሰብሪና ጸጋዬ ነኝ። እወዳችኋለሁ። ተመልካቾቼ፣ ሰብሪናን በሳምንት ወደሚለው ፕሮግራማችን መጥተናል። ዛሬ ደግሞ በዚህ ፕሮግራማችን ላይ ፋሽን ይሆናል የምናነሳው ርዕስ። በዚህ ርዕሳችን ላይ አንድ እንግዳ ይኖረናል። ወደ እንግዳችን ከመሄዳችን በፊት ግን እኔ ስለ ፋሽን አንዳንድ ነገር ልበላችሁ። ሁላችንም እንደምናውቀው የልብስ ፋሽን የተጀመረው በድሮ ዘመን ነው። የእንስሳት ቆዳንና ቅጠሎችን ሰዎች ባህላቸውን መሰረት ባደረገ መልኩ በግለሰብ ደረጃ ሲሰራላቸው ነው የምናውቀው። እና ግን የልብስን አመጣጥ ስንመለከት የልብስ አመጣጥ እየሰፋና እየተንሰራፋ የመጣው በ19ኛው ክፍለ ዘመን ሲሆን በ1826 ደግሞ የልብስ ፋሽን ዲዛይንን ወለደ። ይህም ለመጀመሪያ ጊዜ የልብስ አባት በመባል የሚታወቀው የመጀመሪያው ዲዛይነር የሆነው ቻርለስ ፍሬድሪክ ወርዝን ወደ ዓለማችን designing ኡን ያቀላቀለን ሰው ነውና ቻርለስ በፓሪስ ከተማ የሚኖር የጨርቃ ጨርቅ ንግድ ነጋዴ ሲሆን ቻርለስ ለደንበኞቹ ብዙ ጊዜ ፍላጎታቸውን ለማሟላት ሲል ያሉትን ነገር በሙሉ ሲፈጽምላቸው ይቆያል። ይህ ብቻ አይደለም፣ እነሱን በማስፈቀድም በተለያዩ በተዋቡ ጌጣጌጦችና ጥለቶችን ውብ የሆኑ ልብሶችን በመስራት የደንበኞቹን ፍላጎት ያሟላ ነበር እና ቻርልስ ይህንን በማድረጉ በ designing industry ውስጥ ታዋቂነትን እንዲሁም በደንበኞቹ ተደናቂነትን እንዲሁም ደግሞ በ designing industry ውስጥ ደግሞ ስኬታማ ሆኖ እንዲቆይ አድርጎታል። እና ደስ የሚለው ነገር ደግሞ የቻርልስ የትዳር ጓደኛው የሆነችው ሚስቱ የእሱን ስራ በሞዴልነት ታስተዋውቅለታለች እና ቻርልስ በዚህ ኢንዱስትሪ ውስጥ አርቆ ማየቱ፣ የደንበኞቹን ፍላጎት ለማሟላት መሞከሩ በዚህ ኢንዱስትሪ ውስጥ ስኬታማ እንዲሆን አድርጎታል። እና የቻርልስን ተምሳሌት የተከተሉ ብዙ ዲዛይነሮች በፓሪስ ከተማም የሚገኙ እንዲሁም በሌላ ዓለማት የሚገኙ ዲዛይነሮች ቻርልስ ይህንን designing lesson መጀመሩ ለ customer ኦቹ ያለውን ፍላጎት እንዲሁም ተደናቂነት እንዲሁም በ designing መንገድ ላይ ያለውን ስኬት ተመልክተው ከቤታችን እንኳን እንድጀምር አድርጎናል። ቻርልስ ለ designing ያለው አስተያየት ሁሉም ሰው ለሌላ ዘርፍ ያለው አስተያየት እንደሆነ አይተናል እና ትልቅ ቦታ እንድንሰጠው በዚህ ስራ እንድንቀጥል አበረታቶናል ይላሉ። ቻርልስ የሰራቸው ስራዎች ለሱ ብቻ አልነበረም ስኬታማነቱ፣ ከሱ ባለፈ ለሌሎች ዲዛይነሮችም ቻርልስ role model ኣቸው እንደነበር ወይም የሱን ተምሳሌት ይከተሉ እንደነበር ብዙዎች ተናግረዋል። እና በዛን ዘመን designing ይሄን ያህል ትልቅ ቦታ የሚሰጠው ዘርፍ ስላልነበር ብዙዎች ንቀው የሚተዉት ነገር ነበር እና ቻርልስ በዚህ designing industry ውስጥ ስኬታማ ሆኖ ማለፉ ሌሎች ዲዛይነሮች የእሱን ምሳሌ እንዲከተሉ ከዛም አልፎ ደግሞ እንደ ስራ አድርገው አይተውት ስኬታማነትን ማግኘት እንዲችሉ እንደረዳቸው ብዙዎች ተናግሮ ነበረ። በ20ኛው ክፍለ ዘመን ደግሞ ፓሪስ ከመቼውም ጊዜ ይበልጥ በ designing industry ያደገችበት ዘመን ነበር። ከከተማዋም አልፎ ለዓለም የእሷን ምርቶች ማሰራጨት የቻለችበት ዘመን ነበር እና ለዛም ነው ፓሪስ fashion capital ወይም ደግሞ የፋሽኖች ከተማ በመባል የምትታወቀው ማለት ነው። ይህንን እያልን ብዙዎቻችን እናስባለን፣ ትክክለኛው ጊዜ ለፋሽን መች ነበር፣ ሁላችንም ፋሽን ያወቅንበት ጊዜ መች ነበር ብለን መገመታችን አይቀርም እና ለፋሽን በጣም ምርጥ ጊዜ ተብሎ ብዙዎቻችን ሳናውቀው በታሪክ የተጻፈበት ጊዜ ግን ከሁለተኛው ጦርነት በኋላ በነበሩት በ baby boomers ተብሎ በሚታወቁት በ60ዎቹ ልጆች ጊዜ ነበር እና በዛን ጊዜ በጣም አሪፍ አሪፍ መኪኖችና ጥሩ ጥሩ የምንላቸው ተሽከርካሪዎች የተፈበረኩበት ጊዜ ስለነበረ ለፋሽንም ኢንዱስትሪ ማደግ ረድቶት ነበር። እና ሁላችንም እንደምናውቀው ፋሽን የሚለው ቃል ወደ ጭንቅላታችን ሲመጣ የምናስበው አርቲስቶች የሚለብሱት ወይም ሁላችንም trending የሚለው ነገር በየቀኑ አርቲስቶች በድህረ ገጻቸው ላይ የሚለቁትን ፋሽን ነው ሁላችንም ጭንቅላታችን ላይ የሚመጣው። እና እነዚህ ታላላቅ አርቲስቶች ማንነታቸውንም ራሳቸውንም ለመግለጽ ይጠቀሙበታል ፋሽንን። ከዛም ባለፈ መልኩ ለሙያቸውና ለማህበረሰባቸው ያላቸውንም ክብር ለማሳየትም ይጠቀሙበታል። እና ይህንን ስናይ አንድ የምንረዳው ነገር ቢኖር ይህ የፋሽን ኢንዱስትሪ በጣም ተጽዕኖ ፈጣሪ እንደሆነ ነው። ምክንያቱም የፋሽን ኢንዱስትሪ በማህበረሰባዊ ጉዳዮች ላይ የማይገባበት ቦታ የለም። ብዙዎቻችን በዕለት ተዕለት ህይወታችን የምናየው ነው። ይህንንም ስንመለከት ደግሞ ባህል የመወራረስ፣ ባህል የመቀየጥም ነገር እናያለን እና እነዚህ ነገሮች ደግሞ ወደ አንድ ነጥብ ያመጡናል። ይህም ነጥብ ምንድን ነው? እኛ ባህላችን ያልተቀየጠው የአፍሪካ ኩራት የሆነው ኢትዮጵያውያን እንኳን እነዚህ ሸማኔዎቻችን የሚሰሩልንን የባህል ልብሶቻችንን አክብረን እና ኮርተንበት መልበሳችን የሚደነቅ ነው። አገራችን ውስጥም እንደምናየው ደግሞ ሸማኔዎቻችን በሚገርም ሁኔታ የሀገራችንን ባህል ከአንድ እርምጃ ወደፊት በመውሰድ ለዓለምም ለማውጣት እየሞከሩ ነው እና ይሄንን ሳናመሰግን ማለፍ አይኖርብንም። ሁላችንም እንደምናውቀው የሀገራችን ምርቶች ደግሞ በጣም ጥራት ያላቸው እንዲሁም ከድሮ ጊዜ ጀምሮ የነበረ እስካሁንም ሊቆይ የሚገባ የሀገራችን ምርት ስለሆነ ሸማኔዎቻችን ብዙ የተለፋበት ነው። እንደ ሌሎቹ ልብሶች በቀላሉ የሚሰራ አይደለም። ባህላዊ መሆኑ ጥራቱንና ጥንታዊነታችንን የሚያሳይ ነውና ይህንን እያለን ወደ ባህላዊ ልብሶቻችን ስንመጣ የሀገር ባህል ቀሚስ አለ፣ በሚያማምሩ ጥለቶች የተሰሩ ነጠላዎችና ጋቢዎች አሉና እነዚህ ምርቶቻችን አሁን እየተመለከትን እንዳለ ነው የጊዜው ለውጥም ሂደት ስለሆነ ብዙ ነገሮች የተቀየሩ እያየን ነው። የተለያዩ አነዳደፍ ስልቶች እናያለን። በተለያዩ ጌጦች እየዋቡ እናያቸዋለን ጥለቶቻችን። እንዲሁም የሀገራችን ፊደሎችን በተለያዩ ልብሶች ላይ ተመርተውም እንመለከታለን እና እነዚህ ነገሮች ሊያስከፉን አይገቡም። ምክንያቱም የኢትዮጵያን የፋሽን ኢንዱስትሪ የባህላችንን መሰረት አድርገው አንድ እርምጃ ወደፊት እየወሰዱት ነው ያሉት። በብዙ ፋሽን ኢንዱስትሪዎችም በዓለም ላሉ ፋሽን ኢንዱስትሪዎችም እየተወዳደሩበት ይገኛሉ። ይህ እንዳለ ሆኖ ግን እኔ በበኩሌ መሰረታዊ የሆነው የሀገራችንን ባህል እንዲሁም ሸማኔዎች ድሮ ይሰሩት የነበረውን የሀገራችን የምንታወቅበትን ባህል መቼም ልንረሳ እንደማይገባ እነሱ ባለሙያዎች ልናመሰግናቸው አሁንም መሰረቱን ይዘው እንዲሰሩልን መቀጠል ሊኖርባቸው እንደሚችል መናገር እፈልጋለሁ። ለዛ ነው ስለ ፋሽን አንዳንድ ነገር ልላችሁ የፈለግኩት። ሰብሪና ጸጋዬ ነኝ። እስከ ፕሮግራሙ መጨረሻ ድረስ አብራችሁኝ ቆዩም። እወዳችኋለሁ።
ዛይራይድ። ዛይራይድ ያደርሳል።
ተመልካቾች፣ አሁን ሰብሪናን በሳምንት ወደሚለው ፕሮግራማችን መጥተናል። የዛሬው እንግዳዬ ቁንጅና ተስፋዬ ነች። ቁንጅና ተስፋዬ በኢትዮጵያ የፋሽን ኢንዱስትሪ ውስጥ ቁንጅና የሚለውን brand በማስተዋወቅ በባለቤትነትና በስራ አስኪያጅነት ለ3 ዓመት ያህል በመስራት ትልቅ ሚና ስትጫወት የነበረች ዲዛይነር ነች። ቁንጅና፣ በመጀመሪያ ራስሽን በማስተዋወቅ ጀምሪ እስቲ።
የተማርኩት ትምህርት ከፋሽን የተለየ ነው። አዲስ አበባ ዩኒቨርሲቲ construction management ያጠናሁት። But ከህፃንነቴ ጀምሮ ለፋሽን በጣም hobby ነበረ እና ስለዚህ ልክ class ኤን ጨርሼ፣ ያው እኛ ሀገር ልክ high school ስትጨርሺ ቤተሰብ የሚፈልገው ወይ engineering፣ medicine ምናምን፣ ስለዚህ engineering መረጥኩኝ ማለት ነው። እና ግን already እዛም ስገባ የፋሽን ፍላጎቱ ነበረኝ። ግን ያው ቤተሰቦቼ plan B ም እንዲኖረኝ ያው ግዴታ ስለሆነ ብቻ join አረኩኝ አዲስ አበባ ዩኒቨርሲቲ። ከዛ በኋላ አራተኛ ዓመት እያለሁ internship time ነበረን እና 6 ወር፣ so በሱ time ትንሽ free time ስላገኘሁኝ ተማርኩኝ designing። ወሲ International Fashion Institute እዛ ነው የተማርኩት። እዛ short course ወሰድኩ። ከዛ በኋላ በራሴም በፊትም እሞክር ነበር ምንም ያን ያህል እውቀቱን ባይኖረኝ። ስለዚህ ልክ እዛ ስገባ ደግሞ more like ስራው ላይ ያለውን ነገር pattern making፣ ስፌትም ምናምን እዛ በደንብ ተማርኩ ማለት ነው። ስለዚህ ልክ አራተኛ ዓመት እሱን ከተማርኩ በኋላ ቁንጅና የሚባለውን brand መሰረትኩ ማለት ነው። So class ከጨረስኩ በኋላ ከአምስተኛ ዓመት በኋላ ሱቅ ከሌሎች ዲዛይነሮች ጋር አንድ ላይ ሆነን ሱቅ ከፈትን። So አሁን full time እሱን ነው የምሰራው።
በጣም ደስ ይላል። ስለዚህ ፋሽን ኢንዱስትሪ ውስጥ የገባሽው በዚህ መንገድ ነው ማለት ነው። በጣም ጥሩ። ሁለቱንም እያስኬድሽ ነበር፣ ትምህርቱንም ፋሽኑንም። ባገኘሽው ትርፍ ሰዓት ወደ ፋሽኑ ወደ interest ሽ እየሄድሽ እንዲሁም የቤተሰቦችሽንም ኃላፊነት እየተወጣሽ ነበር። በጣም ደስ ይላል። እሱን እያልኩኝ ግን አንድ ሁሌ ዲዛይነሮች የሚጠየቁት ጥያቄ አለና ያንቺንም personally ማወቅ ስለምፈልግ ነው። ፋሽን ላንቺ ምንድን ነው?
የሰው ልጅና ልብስ በጣም የቆየ እንትና ልክ ስንወለድ ጀምሮ ከምትጠቀለይበት ጨርቅ አንስቶ Like ትልቅ relationship አለው። ልክ ምግብ፣ ልክ መጀመሪያ ምግብ እንደምታገኘው ጨርቅም እንደዛ ነው። ግን I think ፋሽን ሲባል ደግሞ አንቺ ልብስሽን መምረጥ ከቻልሽበት ጊዜ ጀምሮ ያለው journey ይመስለኛል። Because ህፃን ሆነሽ ቤተሰብ ነው የሚመርጥልሽ። So አሁን አንቺ የምትፈልጊው ወይ አንቺን reflect የሚያደርግ አይነት ላትመርጪ ትችያለሽ። Yeah, so maybe ከ teenager time ከዛ ጊዜ ጀምሮ ያለው ነው ለእኔ ፋሽን እና ማንነትሽን I think የሚገልጽ ይመስለኛል።
በጣም ደስ ይላል። እኛ ሀገር ካሉ ዲዛይነሮች የማን አድናቂ ነሽ?
So ልክ እኔ ስጀምር ፍቅርተ አዲስ እና ማፊ ነበሩ የነበሩት። So የእነሱ አድናቂ ነኝ። እነሱን እያየሁ ነው ወደ ኢንዱስትሪው የተቀላቀልኩት።
አገራችን ካሉ ታዋቂ ሰዎች እነማንን አልብሰሽ ታውቂያለሽ በዲዛይንሽ?
ለጃኖ ባንድ፣ ቸሊና፣ ስካትናቲ የመሳሰሉ።
በጣም ደስ ይላል። አንዳንዴ ሳስብ የፋሽን ኢንዱስትሪ ይመስለኛል እኛ ሀገር ብዙ አሁን ነው ትኩረት እየተሰጠ እየመጣ ያለው። በተለያየም ዲዛይን የሀገራችን ምርቶችም እያማሩ አንድ እርምጃ ወደፊት እየሄዱ ሲመጣ ነው ለፋሽን ሰው ትኩረት መስጠት የጀመረው። እና ብዙዎቻችን የምንመለከተው ነገር፣ እኔ ከውጭ ሆኜ ዲዛይነር ባልሆንም ግን እንደ አንድ ኢትዮጵያዊ የምመለከተው ነገር፣ ኢትዮጵያ ለፋሽን ኢንዱስትሪው የሚገባውን ያህል ትኩረት ሰጥታለች ብለሽ ታስቢያለሽ?
So አሁን ከድሮ more ሰውን ስታዩ እንትን ይላል። I think ዋናው affect ያደረገው ነገር social media ነው። Because አሁን everywhere የትም ሀገር ብትሆኚ social media ስላለ ይሄ trend or ሰው ምን አይነት ፋሽን እየተከተለ ነው የሚለውን ነገር like updated ትሆኛለሽ። ስለዚህ ቶሎ ቶሎ ልክ ዓለም ያለበትን እንትን የትም ሀገር ብትሆኚ መልበስ like ሁሉም ሰው ጀምሯል። So አሁን ማየው ኢትዮጵያ ውስጥም እሱን ነው። በጣም trendy የሆኑ ልብሶች ናቸው የሚለበሱት። So አሁን ልክ ፋሽን ውስጥ trendy እና timeless ልብሶች ናቸው ሁለቱ ነው ያሉት። Trendy ማለት አዳዲስ የሚመጣ ፋሽን፣ for example አሁን የሆነ ሰዓት ላይ off shoulder ሲመጣ እሱ አሁን እንደ trend ነው። So የሆነ ያህል ጊዜ ቆይና and then ይጠፋል። ከዛ ሌላ trend ይመጣል። So እነዚህ trend ኦች ሁሌ በየጊዜው የሚመጡ ናቸው። So አሁን የማየው ኢትዮጵያ ውስጥ እሱን ፋሽን ነው። So አሁን ቱታ ፋሽን ከሆነ ዓለም ላይ እዚህ ሀገርም እንደዛ ነው። So more ወደ trendy ነው የዚህ ሀገር ፋሽን አሁን።
ሌላኛው ምንድን ነው፣ የእኛ ሀገር ታዋቂ ሰዎች ወይም አርቲስቶቻችን የሚከተሏቸው ፋሽኖች አሉ እና እስኪ ስለ እነሱ ፋሽኖች as a designer አንቺ ምን ይሰማሻል?
በጣም ብዙዎቹ especially ወጣት አርቲስቶች trendy ፋሽንን ነው የሚከተሉት።
ትክክል ነሽ። እኔም እሱን ግን ምንድን ነው መሰለሽ ይመስለኛል social media ነው ተጽዕኖ የሚያሳድረው ያልሽው እና social media ላይ የሚመለከቱትን ሰው መልበስ ስለሚፈልግ ምናልባት social media ላይ የሆነ ኪም ካርዳሽያን የለበሱት or ቢዮንሴ የለበሰችው ማንም የለበሰውን እዚህ ማምጣት ስለሚፈልጉ እዚህ ማግኘት የሚችሉ ስለማይመስላቸው እሱን መከተል ስለሚፈልጉ ነው። ግን አንቺ እንዳልሽው በሀገራችን ምርት ደግሞ እነሱ እኛ የለበስነውን መልበስ እንዲችሉ የተቻለንን ጥረት እናደርግ ጥሩ ነው።
Trend setter ማለት ነው። አሁን trend set ማድረግ ትችያለሽ። አሁን so ኪም ካርዳሽን ብለሻል፣ like one of the most trend setters ናት in the world። So አሁን እሷ ያመጣችው የሆነ የድሮም የቆየ ፋሽን ሊሆን ይችላል። So ልክ እሷ ስታመጣው ዓለም ሁሉ ይለብሰዋል። So why not እኛስ influence ማድረግ አንችልም? አፍሪካን ታዩ፣ ኢትዮጵያ ውስጥ ብቻ ራሱ ብታይ ስንት ብሔር ብሔረሰብ አለ። የራሳቸው አለባበስ እንትን አላቸው። በዛ ላይ ከ original ኡ ደግሞ አንቺ ትንንሽ ነገር መቀያየር ትችያለሽ። So imagine like ለምን ያህል አመት ያለ inspiration ሳናጣ መቀጠል እንደምንችል። እና I think እኛም like በደንብ ጠንክረን ከሰራን especially ዲዛይነሮች ከዛ influential people ም እነሱ ጋር አብረው መስራት ከቻሉ በጣም ብዙ ነገር መስራት እንችላለን።
ይመስለኛል። እኔ እንደ አንድ ወጣት ሆኜ ሳወራ ማንም ውጭ ሀገር የሚለብሰውና የሚከተለውን ፋሽን እኛ ብናደርገው ደስ ይለናል፣ ያምርባቸዋል፣ አዲስ style ነው የሚያመጡት። ግን እንደዛም ሆኖ ቅድም ያነሳውልሽ ነጥብ ነበረ፣ አገራችን ትኩረት እየሰጠች ይመስልሻል ወይ ብዬሽ ነበረ እና አንዳንዴ ባህላችንም ከባድ ነው ይመስለኛል። ብዙ ሰው trendy ወይም የተለመደውን አዳዲስ ነገር እየተፈጠረ የማይለብሰው እኛ ሀገር ከሰው ፍርሃት ይመስለኛል። ሰው ምን ይለናል? ምክንያቱም የእኛ ሀገር ሰው ቅድም እንዳልሽው ቦግ ያለ color እንኳን ለማድረግ የሚፈራ ህብረተሰብ ነው ያለን እና ይህ እንዳለ ሆኖ ግን እናንተ ዲዛይነሮች ያላችሁን አቅም ለማውጣት ሰውን flexible መሆን አለበት። አርቲስቶችም የተለመደውን ነገር ከማድረግ ወጣ ብለው ደግሞ ዲዛይነሮች ይሄ ልክ ጉማ ላይ እንደሚያደርጉት ምናምን daily on their daily life የሚደረጉ ልብሶች አሉና flexible ሆኖ እነዛንም መሞከር ያለባቸው ይመስለኛል። ሌላኛው ደግሞ አንድ fashion event አለ። ብዙ fashion event ኦች አሉ፣ ግን ሁላችንም የምናውቀው በየአመቱ የሚዘጋጀው Met Gala አለ እና ሁሉንም አርቲስቶች ያካተተ ነው። ብዙዎች አርቲስቶች በጣም አምረው የተለየ ሰው መስለው ነው የሚመጡት። እንደውም በጣም የሚያሳስቅም የሚለብሱም አሉ። ግን እሱን ለማየት worldwide ነው ሰው ቁጭ ብሎ የሚጠብቀው። እና እንደነዚህ አይነት fashion event ኦች እኛ ሀገር ቢዘጋጅ ምን ይመስልሻል? እናንተ ዲዛይነሮች በዚህ በኩል ማድረግ የምትችሉት ነገር አለ ወይ ተደራጅታችሁ?
Definitely። ማለት አሁን እኛ የኢትዮጵያ አርቲስት እዛ ላይ ያው ከአቤል ተስፋዬ ውጪ የለም፣ ግን still interest አድርጎሽ ታይዋለሽ። So ከዓለም ላይ ሁሉም ሰው የሚከታተለው አይነት በጣም ብዙ Met Gala ብቻ ሳይሆን like event ኦች አሉ። So any movie ያቸውንም ሲያስመርቁ ምናምን እንደሱ አይነት ነገር like በጣም ሰው more like ምን ለበሱ፣ how's their makeup፣ ሙሉ look ኡን ለማየት ነው like ጓጉቶ የሚያየው። ስለዚህ አሁን I think የእነሱን fashion industry ም በጣም ያስተለቀው እሱ እንደዚህ አይነት event ኦች ናቸው። Because ሀገራቸው ውስጥ ያለው ሰው ብቻ ሳይሆን ዓለም ላይ ያለ ሰው ነው ጓጉቶ የሚመለከተው። እና I think እኛም ሀገር አሁን ትንሽ እየተለመደ ነው፣ like የፊልም ምረቃ or ጉማ Awards ምናምን እንደሱ አይነት award ኦች ላይ እንትን ይላል። መጀመሪያ like አርቲስቶች እንትን መሆን አለባቸው፣ open መሆን አለባቸው። አሁን በጣም weird ነገር፣ ወጣ ያለ ነገር ምናምን ነው የሚደረገው። አሁን Met Gala ላይም every year ካየሽ so በጣም different ነገር ነው የምታየው።
በርገሩን ላለ አይቻለሁ።
Yeah፣ በጣም ብዙ።
በርገሩ ስትገብታ ምን አሁን okay፣ እሱም ዲዛይን ነው፣ የእሱ ተሰጥኦ ነው reflect ማድረግ የፈለገው ነገር ነው።
አሁን ቅድም እንዳልኩሽ so የእነሱ ኢንዱስትሪ አሁን ለእኛ ገባሽ በጣም ትንሹ ነገር like በጣም ወጣ ብሎ ይታየናል። ወይም ገና ስለሆነ ኢንዱስትሪ ብዙ ነገር ስላላየን ገባሽ ትንሽ ነገር ስትቀይሪ ውይ ምናምን ትያለሽ። እዛ they've been doing this በጣም ለረጅም ጊዜ፣ so በጣም ወጣ ሲል ነው አይን የሚስበው ብዙ ነገር ስለሰሩ ማለት ነው። ስለዚህ I think እንደዛም ጥግ ባይሆን ግን እዚህ ሀገር ያሉ አርቲስቶችም more flexible ቢሆኑና እንደዚህ ዲዛይነሮች የራሳቸውን ተሰጥኦ የራሳቸውን inspiration ይዘው ወጣ ያለ ነገር እሱን የማድረግ እንትኑ ካለ I think more ማደግ ይችላል። Because አሁን I think ለዲዛይነሮችም እንትን የሆነው ሰው ውይ እንደዚህ አላረግም or እንደዚህ ምናምን ይላል እና እሱ creativity ሽን በደንብ እንድታወጪ አያረግም። ከዛ ደግሞ ብዙም event ኦች የሉንም እንደዚህ አይነት፣ ግን ባለን ደግሞ እንዳልኩሽ በደንብ
በእኔ opinion ብዙዎቻችን like ውጪ አይተናቸው እኛ እነሱን ኮፒ ማድረግ እንደምንፈልግ፣ ልክ እንደ አሁን እንደ Tiffany Haddish የሀገር ባህል ልብስ ለብሳ red carpet ላይ እንደሄደችው የእኛን ባህልም እነሱ ይወዱታል፣ ማወቅ ይፈልጋሉ። ብዙ ከኛ ባህል ማውጣት የሚችሉት ነገር አለ እና እኛ እሱን አውጥተን ለዓለም ብናስተዋውቅ በብዙዎች ተወዳጅነትን እና ተደናቂነትን ማግኘት የምንችል ይመስለኛል። እሱንም ደግሞ የእናንተም የስራ ድርሻ አለበት። እንዲሁም የሀገራችንን መንግስት ደግሞ category ዎችን በማስፋት opportunity ዎችን በማብዛት ሰው experience አድርጎ ራሱን እያሳደገ መሄድ እንዲችል ነገሮችን ቢያመቻች፣ እንዲሁም ወላጆችም ልጆቻቸውን እንደዚህ አይነት ፍላጎታቸውን እንዲከተሉ ቢረዷቸው እኛም የተሻለ ነገር ይዘን መውጣት እንችላለን። ሰው ከመከተል ሰው እኛን እንዲከተለን ማድረግ እንችላለን። ለምን ቅድም እንዳልሽው እኛ ብዙ ብሔሮች አሉን፣ ብሔር ብሔረሰቦች፣ ብዙ ማውጣት የምንችላቸው ነገሮች አሉና እኔም እነዚህ ነገሮች ስለታዘብኩኝ በእናንተ በዲዛይነር በኩል ያለውን part ማየት ስለፈለግኩኝ ነው። አንቺ ግን እንደ ዲዛይነር አሁን ቁንጅና brand ን ይዘሽ ምን አይነት future ኦች አሉሽ? ከታች ስላሉት ዲዛይነሮች ምንድን ነው ከኔ ይቀስማሉ፣ ተምሳሌት ሆናቸዋለሁ ብለሽ የምታስቢው? ቁንጅና ልክ እንደ brand ደግሞ የአጭር አመት እቅድሽ ምንድን ነው? ረጅም አመት እቅድሽ ምንድን ነው?
እኔ እንትን ነው፣ አሁን ልክ የኢትዮጵያ ዲዛይነር ስለሆንኩኝ ግዴታ የኢትዮጵያ ልብስ ልክ የኢትዮጵያ ጨርቅ ግዴታ መጠቀም ላይኖርብሽ ይችላል። So የአንቺ direction ይወስነዋል። እኔ አሁን direction ኤ like የኢትዮጵያን ጨርቅ አለመጠቀም ሊሆን ይችላል። So mostly inspiration የሚሆነኝ እኔ experience ከማድረጋቸው ነገሮች ምናምን ነው። So እነሱን ነው reflect ማድረገው ልብሶቼ ላይ። Usually የምጠቀመው ምንድነው hand painting እጠቀማለሁ። So mostly narrate ነው ማድረገው inspiration ኤን ልብሶቹ ላይ በመሳል። Yeah, so I think እኔ አሁን ለሚመጡት ዲዛይነሮች ማስተላልፈው ወይም እኔን አይተው like ሊገቡበት የሚችሉት እንትን you just don't have to like አላ የኢትዮጵያ ዲዛይነር ስለሆንሽ የኢትዮጵያ ግዴታ መጠቀም የለብሽም።
ራስሽን በደንብ መጀመሪያ ማግኘት መፈለግ አለብሽ as a designer።
እስቲ በዚህ በክረምት ወቅት ምን አይነት አለባበስ ብትለብሱ ጥሩ ነው ብለሽ ትመክሪናለሽ?
አሁን የእኛ ሀገር ክረምት እንትን ነው፣ tricky ነው። አሁን ይሄ ሰሞን ካየሹ ጠዋት ጠዋት ፀሐይ ነው፣ ከሰዓት ይዘንባል ምናምን። ስለዚህ I think እኔ የምመክረው መውለቅ የሚችሉ ነገሮች በእንደሱ አሁን ካፖርት or scarf ምናምን ማድረግ ብንችል so ጠዋትም ከሰዓትም እንትን ማድረግ እንችላለን። አንዳንዴ በጣም ለብሰሽ ወጥተሽ ልክ ሌላ ሰፈር ስትሄጂ ፋራ ነው የሚያደርግሽ። ስለዚህ መውለቅ የሚችል ነገር ምናምን፣ አዎ።
እዚህ ዛሬ እኔ ፀሐይ ነው ብዬ ነው የወጣሁት፣ ሊዘንብ ይችላል ሰምተናል፣ እንቀበላለን። እንደሱ አይነት ልብሶች ጥሩ ናቸው። Actually ኮት አድርገሽ ከውስጥ ቤት ልብስ ብታደርጊ then በኋላ ታወልቂዋለሽ። የእኛ ሀገር weather ተቀያያሪ ስለሆነ ተቀብለናል፣ ተግባር ላይ እናውለዋለን። ወደ መጨረሻው ጥያቄ እሄዳለሁኝ። የተወዳደርሻቸው ውድድሮች አሉ? ቁንጅና የሚለውን brand ሽን ይዘሽ ያገኘሻቸው ሽልማቶች አሉ? እስቲ ካሉ አካፍዪን።
ስጀምር ጀምሮ እኔ opportunity ሲመጣ ብዙ ጊዜ እንትን apply አደርጋለሁ እና አራተኛ ዓመት ልክ እንደጀመርኩ አካባቢ Creative Futures የፋሽን ውድድር finalist ነበርኩኝ። ከዛ በኋላ አምስተኛ ዓመት ደግሞ ስገባ Africa Mosaic ቅድም እንዳልኩሽ fashion incubator program አለ። የአንድ አመት ፕሮግራም ነው። እሱ ላይ ነበርኩኝ። So መጨረሻ ላይ ውድድር ነው፣ የእሱ አንደኛ ነበርኩኝ በ creativity። So እሱ ላይ አሸንፊያለሁ። ከዛ ደግሞ በ business plan ደግሞ ሁለተኛ ነበርኩኝ። ከዛ በኋላ Frankfurt Style Award የሚባል አለ። ጀርመን ሀገር ከዓለም ላይ fashion designer ኦች ልብሳቸውን ልከው የሚወዳደሩበት እንትን ነው። እሱም ላይ finalist ነበርኩኝ። So ልብሴን እዛ ልኬ ማሳየት ችያለሁ።
በጣም ደስ ይላል። እኛም በኢትዮጵያ fashion industry ውስጥ ብዙ ሚና እየተጫወትሽ ነው brand ሽን ይዘሽ፣ በጣም የሚያበረታታ ነው። ወጣቱንም motivate ያደርጋል። ከታች ያሉትን ነው በ interest ሊሄድ ብሄድ አያዋጣኝም፣ ልከስር እችላለሁ፣ interest ኤ ብቻ ነው ለሚሉ ሰዎችም መንገድ ይከፍትላቸዋል እና ይመስለኛል። ይሄንን ሰምተው እንግዲህ ብዙዎች መማር የሚችሉት ነገር አለ። ካነሳናቸው ሀሳቦችም ለመናገር ያህል የሀገራችን curriculum መስተካከል ሊኖርበት ይችላል። ብዙ category ዎችን በመክፈት እንዲሁም ወላጆቻችን interest ባለን ነገር ስኬታማና ደስተኛ የሚያደርገን ከሆነ ሊደግፉን ይገባል፣ እንረዳቸዋለን። እስከዛሬ የነበረው ነገር ከጥሩነት እንደሆነ ግን አንዳንዴ የዘመን ለውጥ የሚያመጣቸው ለውጦች አሉና በህይወታችን እነሱን ነገሮች እነሱም accept አድርገው እኛም እነሱን ለማስረዳት ሞክረን interest ኣችንን ተከትለን ጊዜ ሳናቃጥል ራሳችንን update እያደረግን እንድንሄድ እነሱም ትልቅ ሚና የሚጫወቱ ነው። ሌላው ሁላችንም ባለንበት ዘርፍ ከታች ለሚመጡት ታዳጊዎች እኛ ያላገኘነውን opportunity፣ እኛ ያላገኘነውን experience ለእነሱ እያስረዳናቸው opportunity እየፈጠርንላቸው ብንሄድ ብዙ የሚማሩት፣ ብዙ የሚጠቀሙት፣ እኛም ለቤተሰቦቻቸውም ለሀገራቸው የሚጠቅሙ ሊሆኑ እንደሚችሉ ተስፋ አደርጋለሁኝ። በጣም አመሰግናለሁ ስለነበረን ቆይታ፣ በጣም ደስ ብሎኛል። ግን በመጨረሻ ለተመልካቾቻችን ማመስገን የምትፈልጊው ሰው ካለ ወይም መናገር የምትፈልጊው መልእክት ካለ እድሉን ልስጥሽ።
እሺ፣ ማስተላለፍ የምፈልገው መልእክት ምንድነው? አንደኛ ቤተሰቦች ልጆቻችሁን interest ኣቸውን ከህፃንነታቸው ጀምሮ ማንነታቸውን እንዲያውቁ፣ ምን አይነት hobby እንዳላቸው እሱን እሱን እያስተዋላችሁ እንድታሳድጓቸው፣ ከዛ ደግሞ 12ኛ ክፍል ሲጨርሱ እነሱ የሆነ ያህል ምክር መስጠት ተገቢ ነው። ግን በጣም መጫን ወይም እነሱ successful እንሆንበታለን ብለው ካሰቡት እንትን በግዴታ ማውጣት ተገቢ አይደለምና እሱን ብታስቡበት። ሌላ ለሚመጡ ዲዛይነሮች ማስተላለፍ የምፈልገው more ራሳቸውን እንዲያገኙ as a designer እና so ኢትዮጵያዊ ዲዛይነር መሆን ማለት ሁልጊዜ ወይ ጥለት or ተመሳሳይ ነገር already ሰው የሚሰራውን ነገር መስራት ማለት ሳይሆን ራሳቸው as a designer ከልጅነት ጀምሮ develop ያደረጉትን concept ወይም የ design motif እሱን እያሳደጉ እንዲሄዱ እና ራሳቸውን more እንዲያገኙ እሱን እመክራለሁ። ማመስገን የምፈልገው እስካሁን ለረዱኝ ለቤተሰቦቼ፣ ጓደኞቼ፣ African Mosaic፣ ወሲ International Fashion Institute እና አስተማሪዎቼ፣ ብዙ ብዙ ሰዎች አሉ። ሁሉንም ማመስገን እፈልጋለሁ።
ተመልካቾቻችን፣ ከቁንጅና ጋር የነበረን ቆይታ ይህንን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁኝ። አሁን ደግሞ ወደ ቀጣይ ፕሮግራማችን ይሆናል የምንሄደው። እንደተለመደው ከዛይራይድ ትራንስፖርት ደንበኞች ጋር ጥሩ ቆይታ ይኖረናል። እስካሁን አብራችሁ የነበርኩት ሰብሪና ጸጋይ ነኝ። እስከ ፕሮግራሙ መጨረሻ አብራችሁን ቆዩ። የትም እንዳትሄዱ። እወዳችኋለሁ።
ዛይራይድ።
ዛይራይድ ያደርሰኛል።
ሰላም ጤና ይስጥልኝ። ሰብሪና ጸጋዬ እባላለሁ። ማን ልበል?
አለው፣ እንዴት ነሽ? እኔ ዮሐንስ እባላለሁ።
እሺ ዮሐንስ፣ እንግዲህ ዛሬ የዘይካሽ ፕሮግራም ባለእድለኛ ሆነሃል። በነፃ ይሆናል ከኔ ጋር የምትጓዘው ማለት ነው። ለመቀረጽ ፈቃደኛ ነህ?
አዎ።
በጣም አመሰግናለሁ። እስቲ ዮሐንስ ራስን በማስተዋወቅ ጀምር።
እሺ፣ ስሜ ያው ዮሐንስ አለማየሁ እባላለሁኝ። የምሰራው ጸጉር ቤት ነው የምሰራው፣ የውበት ሳሎን ነው የምሰራው እና ያው የዛይራይድ ተጠቃሚ ነኝ።
አሁን ወዴት እየሄድክ ነው? ወደ ስራ ቦታ?
አሁን ወደ ስራ ነው እየሄድኩ ያለሁት። በወቅቱ በሽታ የተነሳ ውጭ መጠቀም አቁሜ።
በጣም ጥሩ። ስራ እንዴት ነው?
ስራ ያው እግዚአብሔር ይመስገን ትንሽ ቀዝቅዟል። በእርግጥ በፊት በጣም ፈርተው ነበረ። ጸጉር ቤት ጭራሽ የሚመጣ ሰው አልነበረም እና በዛ አጋጣሚ በጣም ተቸግረን ነበረ። ስራ የለም፣ የሚሰራ አይመጣም፣ ሰው ቤቱ መጠቀም ጀምሮ ነበር እና አሁን በቃ አለ።
አሁን ግን አለ። እስቲ ስራ ቦታ ከሚያጋጥሙ ገጠመኞች መካከል አንዳንዶቹን አጫውተን እስቲ። እርግጠኛ ነኝ ጸጉር ቤት ስትሰራ እንግዲህ ብዙ ተነጫናጭ ወይም ስለ ህይወቱ ታሪክ የሚያወራ ብዙ አይነት ባህሪ ያለው ሰው ነው የሚያጋጥምህ እና እስቲ ያጋጠመህ ገጠመኝ ካለ አጫውተን።
ይገርምሻል፣ አንድ ሁለት ገጠመኞች አሉ ጸጉር ቤት ስሰራ። መጀመሪያ ጊዜ ስጀምር በልምድ ነው by the way የጀመርኩት እኔ እና ከዛ በኋላ ስልጠና ጀመርኩኝና ሰርተፍኬት መያዝ ስለነበረብኝ፣ ልክ ጸጉር ቤት ስለሆነ የምሰራው ሰርተፍኬት አምጣ ስላሉኝ ስልጠናውን እየወሰድኩኝ እየሰራሁኝ ያው አሁን ጥሩ ላይ ይገኛሉ። ሰርተፍኬቱንም ወስጄ እየሰራሁ ነው ያለሁት እና ምን አጋጠመኝ መሰለሽ፣ የሆነ ጊዜ ስሰራ በጣም ሰው ብዙ customer ነበረና ቸኩያለሁኝ ቶሎ ቶሎ ለመስራት ሞክሬ እና ቁጥር አስገብቼ ቁጥሯን በደንብ ሳላጠብቃት ከኋላ ልጭት አደረኩት ሰውየውን ማለት ነው። እና ሰውየው ከላይ ከፍ አድርገህ ስራኝ ብሎኝ
ላጫውት ነው የምትለኝ?
አዎ፣ ከፍ አድርገህ ስራኝ ብሎኝ ይሄ እኮ ነው ይሄ አይሆንም፣ ለምን normal አትሰራም ብዬው ያችን የላጨኋትን ለማስተካከል ሁሉንም የላጨሁት ይሄ መቼም ትዝ ይለኛል።
በጣም እያዝናናኸኝ ነው።
እና ሌላ ደግሞ አንድ የማስታውሰው ነገር ይሄ ቅርብ ቀን ነው እንደውም ከጎን የሚሰራው ጓደኛዬ customer አለውና customer ኡ ትንሽ ያው አንዳንድ ጊዜ ጸጉራችን ላይ እነዚህ ከድርቀት ከምናምን ከተለያዩ ነገሮች የሚመጡ እንደሚቦኑ ነገሮች አሉ። ያው ፎረፎርም ላትዩ ትችያለሽ። እንደዛ አይነት ነገሮች አሉና ሰውየውን ስሙን አያውቀው፣ ስልኩን save ሲያደርግ ሌላ ብሎ ነው ያደረገው እና በጣም ይግባባሉ ምናምን። ከዛ ስልኩን ረስቶት መጥቶ ስልክ አስደውለኝ ይለዋል። ከዛ ስልክ ሲደውል ስልኩን አምጥቶ ራሱ ስልክ ላይ ሲደውል እከሌ ፎረፎር ይላል። እንዴ አንተ ማን ብለህ ነው save ያደረግከው ምናምን ብሎ እኔ እኮ ስምን ስለማላውቀው ያው እና ፎረፎር አለብኝ ምናምን ብሎ።
እሺ፣ አሁን ወደ መጀመሪያ ጥያቄያችን የምንገባ ይሆናል። የመጀመሪያው ጥያቄ የሚሆነው እንግዲህ አንድ እርሳስ ስንት ኪሎ ሜትር ያህል ያሰምራል?
አንድ እርሳስ ኪሎ ሜትር ሲጀመር በጣም ረጅም ነው። በኪሎ ሜትር ማስመር
እሺ ሞክር።
በኪሎ ሜትር ንገረኝ ካልሽኝ ከ1 ኪሎ ሜትር በላይ የሚያሰምር አይመስለኝም።
በትክክል አልተመለሰም። እንግዲህ መልሱ 56 ኪሎ ሜትር ነው። እሺ ዮሐንስ፣ አሁን ወደ ሁለተኛ ጥያቄ ይሆናል የሚሄደው። የዓለማችን የመጀመሪያው ጠፈርተኛ ማን ይባላል?
ሰብሪና።
ሰብሪና።
በጣም ከባድ ጥያቄ እያደረግሽብኝ ነው።
ጠቅላላ እውቀት ስለሆነ ያው እንግዲህ ሁሉም ሰው ያውቀዋል በሚል ሂሳብ ነው እነዚህ ጥያቄዎች የተዘጋጁት።
እስኪ ሌላ ጥያቄ፣ ይህን አልመለስኩትም።
ለማንኛውም ለሌላ ጊዜም እንዳትረሳው ዩሪ ጋጋሪ ይባላል።
ወይኔ።
እሺ፣ እንግዲህ ከሁለቱ ጥያቄዎች ሁለቱንም አልመለስክም። ወደ ሶስተኛ ጥያቄ ይሆናል የሚሄደው። ሶስተኛው ጥያቄ፣ በዓለማችን ከፍተኛ የወርቅ ጌጣጌጥ ተጠቃሚ ሀገር ማን ትባላለች?
አሜሪካ።
የመጨረሻ መልስ ነው?
አዎ፣ አሜሪካ ነው።
በትክክል አልተመለሰም። መልሱ ህንድ ነው። ወደ መጨረሻው ጥያቄ ይሆናል የምንሄደው። አራተኛ ጥያቄ የሚሆነው የሰው ልጅ አካላዊ የቁመት እድገት የሚያቆመው በስንት እድሜ ላይ ነው?
በ25።
የመጨረሻ መልስ ነው?
25 ዓመት ላይ ሲደርስ እድገቱ ያቆማል።
አንተስ በ25 ዓመት ነው ያቆመው እድገት ነው? 25 አልሞላም።
ማለት የሰው ልጅ እድገት የሚያቆምበት እስከ 25 ዓመቱ ድረስ የሚያድግ ነው የሚመስለኝ።
ለማንኛውም በትክክል አልተመለሰም። ይሄንንም ስተዋል። በ24 ዓመት ነው። ዮሐንስዬ፣ ከጠየቅኩ አራት ጥያቄዎች ውስጥ አራቱንም አልመለስካቸውም፣ ግን በነፃ እየደረስኩ ነው። ይሄን አላስከፍልህም፣ ችግር የለውም። ወዳልከኝ ቦታ እየደረስን ነው። ከመድረሳችን በፊት ግን ሁላችንም እንደምናውቀው ዛይራይድ ደንበኞቹን በባዶ ስለማይሸኝ በሚለው የ200 ብር ተሸላሚ ሆነሃል። እሱ ደግሞ በስልክ ቁጥር በአሪፍ ፔ በኩል ይደርሳል ማለት ነው። የዛይራይድ መጠቀምህን አታቁም። ዛይካሽ ፕሮግራምንም ማየትህን አታቁም።
ቤት ስገባ ገና አሁን የማስከፍታቸው እውነት።
ዮሐንስዬ፣ ስለነበረን ቆይታ በጣም አድርጌ አመሰግንሃለሁ። መልካም ቀን ይሁንልህ።
አመሰግናለሁ በጣም፣ መልካም ጊዜ ይሁንልሽ።
ዛይራይድ። ዛይራይድ ያደርሰኛል።
ሰላም፣ እንዴት ነሽ?
አለሁ፣ እንዴት ነሽ?
ሰብሪና ጸጌ ይባላለሁ። ማን ልበል?
ቤተልሔም እባላለሁ። አውቃለሁ፣ ፕሮግራሞችሽን በደንብ አያለሁ። የምታነሻቸው ሀሳቦች ሁሉ ጥሩ ናቸው፣ ደስ ይላል።
አዎ፣ በጣም አመሰግናለሁ ቤትዬ። ዛሬ እንግዲህ ፕሮግራማችንን ካየሽ የዜካሽ ባለእድለኛ ሆነሻል።
አዎ፣ በጣም ደስ ብሎኛል። አመሰግናለሁ።
በነፃ ነው የምትጓዡ ማለት ነው ከኔ ጋር።
ኦ፣ ደስ ይላል።
በጣም ጥሩ። ግን ለመቀረጽ ፈቃደኛ ነሽ? ምንድን ነው?
አዎ፣ በደስታ፣ ችግር የለውም።
ኦ ታድዬ። እሺ፣ በመጀመሪያ እስቲ ራስሽን አስተዋውቂ።
እሺ፣ ስሜ ቤተልሔም መሀመድ እባላለሁ። ጅማ ዩኒቨርሲቲ ተማሪ ነኝ።
ምንድን ነው ጅማ ዩኒቨርሲቲ የምትማሪው?
Dental medicine ነበረ እና እኔ ደግሞ more ፍላጎት የነበረኝ ከ natural field ኦች በላይ social field ላይ ነበረ። ህግ ምናምን ነበር መማር የምፈልገው እና ከዛ dental medicine ገባሁኝ። ያው አሪፍ ነው፣ ጥሩ ነው። ግን እኔ more ነፍስ ያለው ወይም ደግሞ ፍላጎቴ እዛ ላይ አልነበረም እና ከዛው ጎን ለጎን ደግሞ accounting መማር ጀመርኩኝና ከዛ ትቼው accounting ን አጠነከርኩት።
Accounting ነበር መማር የምትፈልጊው ከድሮም ነው ወይስ art ውስጥ ብቻ ነበር፣ social ውስጥ ብቻ ነበር መማር የምትፈልጊው?
አይ፣ መጀመሪያ የምፈልገው law ነበረ። ግን እንደምታዩ ሀገራችን ላይ እንደፈለግሽ በፈለግሽበት ጊዜ የፈለግሽውን አይነት ትምህርት ማግኘት አትችይም እና እኔ ደግሞ ጤና ላይ ብዙም ፍላጎቱ የለኝም። የሰው ልጅ መማርም መስራትም ያለበት ደስተኛ ሆኖ መኖር የሚችለው የሚፈልገውን ነገር ማድረግ ሲችል ነው እና እኔ ደግሞ እየተማርኩኝ ጤናውን ብዙም አልነበርኩኝም፣ ፍላጎቱ ያን ያህል አልነበረብኝም። አዎ፣ እና አዎ፣ ጓደኞቼም ነበሩና በዛው ደግሞ accounting ጎን ለጎን ጀመርን እና ሁለቱንም እስከ ተወሰነ አመት ሄጄ ግን የምፈልገው በደንብ Accounting ኡን ነው። አዎ፣ ህግ የማግኘት እድሉ ስላልነበረኝ accounting ላይ ሆንኩኝ። እና አንዳንዴ ቤተሰብ እንድትሆኝ የሚፈልገው ነገር አለ እና ቤተሰብ ጫና የሚያደርገው ነገር አለ። አንቺ የፈለግሽውን ነገር ሳይሆን እነሱ በፈለጉበት መንገድ ቀርጸውሽ እንድትሄጂ የሚፈልጉበት መንገድ አለና ለእነሱም ስል ገባኝ። ግን more የምወደው ከጤናው accounting ኡን ነውና።
ግን ለቤተሰቦች ለማስረዳት አልሞከርሽም ነበር?
አዎ፣ ሞክሬያለሁ። ማለት እነሱም ከመጥፎ side ሳይሆን አለ አይደል?
ለጥሩ ነገር ነው፣ ለአንቺ ስኬት ሲሉ ነው።
አዎ።
እኔ ያው ዞሮ ዞሮ አመቴን ከማቃጥል የምፈልገውን ነገር ብማር ብለሽ ሀሳብ አላነሳሽም ወይስ?
አንዴ ገብቻለሁኝ natural ማለት ነው። 11ኛ ክፍል ላይ አንዴ natural ስለገባው ያው ግቢ ላይ ደግሞ ከ natural field ኦች የተሻለው ደግሞ እሱ ስለሆነ እዛ ገባሁኝ። እና አንዳንዴ በዚህ አጋጣሚ እንደውም ላንቺ ተመልካቾች ማስተላለፍ የምፈልገው ነገር ቢኖር ወላጅ አንዳንዴ ስኬት የሚመስለው የሆነ የሰው ልጅ ስኬት በብዙ መንገድ ይገለጻል። አንዱ ደስታ ነው። በህይወትሽ ደስተኛ ሆነሽ መኖር ስትችይ ስኬታማ ነኝ ብለሽ ልታስቢ ትችያለሽ። እና የልጁን ፍላጎት ማክበር ይችል ልጁን ቁጭ አድርጎት ምናልባትም አሁን ያው በኮሮና ምክንያት ትምህርት ቤቶች ዝግ ናቸው። ግን ቀጣይ ወደ ዩኒቨርሲቲ ለሚገቡ ልጆች ቤተሰብ ልጆችን ቁጭ አድርጎ ፍላጎትህ ምንድነው? ፍላጎትሽ ምንድነው? ምን ብትማሪ ምን ብታደርጊ ደስተኛ ትሆኛለሽ ብሎ ወስኖ ነው ወደ ዩኒቨርሲቲ ሊልካቸው የሚገባው። ዩኒቨርሲቲ ሄደው በሚያደርጉት በሚማሩት ትምህርት ደስተኛ ሊሆኑ ካልቻሉ ከ1 እስከ 12 ከቤተሰብ ጋር ሲኖር የነበረ ተማሪ ዩኒቨርሲቲ ላይ ሲገባ ነጻነት ያገኛልና ያለውን ነገር ትምህርቱን ካልወደደው የሆነ ነገር ስትወጂ ለዛ ነገር ቆራጥ ትሆኛለሽ፣ ለአላማሽ ብዙ ነገር ትከፍያለሽ። ግን ፍላጎት ከሌላቸው ምናልባት አላማቸውንም ሊያስታቸው ይችላልና ቤተሰብ ቆም አድርጎ ልጆቹን ቢያወራቸው፣ በተለይ ደግሞ ወደ ዩኒቨርሲቲ ደግሞ ሲልካቸው በደንብ ልጆቹን በአይምሮም ገንብቷቸው material ን ብቻ አሸክሞ መላክ ሳይሆን ቆም ብሎ
ንግግር ያስፈልገዋል። ቤተሰብና የልጅ ግልጽ የሆነ
ቤተሰብና ልጆች በጣም ግልጽ በሆነ መንገድ። መቼም ወላጆቻችን ባደጉበት በኖሩበት አንኖርም። ማለት ጊዜው እየተቀየረ በሄደ ቁጥር አስተሳሰቦችም እየዘመኑ እየተቀየሩ ይመጣሉና ቢያወሩ መልካም ነው።
በዛ አንድ አይነት እንትን መሄድ ስለማይቻል ነገሮች ስለተቀየሩ
አዎ፣ በድሮ አይነት መሄድ ስለማይቻል
ሁሉ ነገር በግልጽ ተነጋግሮ ጥሩ ወደሚባለው ልጃቸውን ወደሚጠቅመው መንገድ ቢሄዱ ይሻላል ማለት ነው።
አዎ፣ እንደዛ ነው መሆን ያለበት። መልካም ነገርን ለማግኘት ከመደባበቅ
ትክክል ነው ቤቲ።
መልካም ነው።
እሺ፣ አሁን ትምህርት የለም፣ ምን እያደረግሽ ነው በ quarantine ጊዜ?
የተለያየ መጽሐፎችን አነባለሁ። በእንደዚህ አይነት መንገድ ቤተሰብን መርዳት ባለብኝ ሰዓት ቤተሰብን guide እያደረግኩኝ ማንበብ የምፈልጋቸው መጽሐፍቶች ነበሩ። ትምህርት በሳይኖር ባነበብኳቸው ምላቸውን እነዛን ነገሮች እያደረግኩኝ ነው፣ እያነበብኩ ነው እንግዲህ።
እስቲ ለምሳሌ በጣም የምትወጂው መጽሐፍ ምንድን ነው?
በጣም የምወደው መጽሐፍ የይስማዕከ ወርቁን በጣም ነው የምወደው የማደንቀው። ከዛ በተረፈ ዶክተር ምህረት ደበበን የእሱን መጽሐፍቶች በጣም ነው የምወዳቸው።
በጣም ጥሩ። መጽሐፍ ማንበብ የጭንቅላት ምግብ ማለት ነው። ጭንቅላታችንን ሁሌ ያዳብራል። ሁሌ ጭንቅላታችንን እየመገብን ነው አዲስ ነገር እየተማርንበት የምንሄደው ነገር ስለሆነ ምንም ከመጽሐፍ ኪሳራ የምታገኝበት ነገር የለም። ተረዳሽኝ አይደል?
አዎ።
ብዙ ነገር ባይገባሽ እንኳን አንድ እንደው ቃላቶቹን እንኳን ታውቂያቸዋለሽ።
አዎ፣ አይ ራስሽንም የተሻለ ሰው ታደርጊበታለሽ። ሱስ መሆን አለበት የሰው ልጅ መጽሐፍ። ምናልባት ወይ የመጽሐፍ ልምዶች ላይኖሩን ይችላሉ ብዙን ጊዜ ማለት ነው። ግን እነዛን ነገሮች በተለይ ወላጅ መስራት ይችላል። ከእንትን ብሎ ከልጅነታቸው ጀምሮ ሲያድጉ የህፃናት መጽሐፍት አለ አይደል? ተረት በማንበብ በተለያየ ነገር ልጅን መገንባት ይችላልና ከልጅነታቸው ጀምረው ደግሞ ይዘው ያደጉት ነገር ከሆነ ከፍ ሲሉ አይከብዳቸውም፣ አያቅታቸውም። እና መጽሐፍ በጣም ትልቅ ነገር ነው ማለት ብዙ ነገር ታገኝበታለሽ።
በጣም ብዙ ጥልቅ ነገሮችን የምታገኘውም ከማንበብ ነው።
አዎ።
ለምሳሌ ወላጆች አሁን እኛ ቤት የሚደረገው ነገር አለ። ልጅ ሆነን ስናድግ እኔ ሁለት እህቶች አሉኝ እና ትርፍ ጊዜያችን ቅዳሜና እሁድ ሲኖረን ቲቪ ማየት፣ game መጫወት or ውጪ መጫወት ምናምን እንችላለን እና ብዙ ጊዜ video game ነው የምንጫወተው። እዚህ ምን ታደርጋለች እናታችን? ግማሹን ሰዓት ትገድብና መጽሐፍ አንብቡ ብላ ግዴታ ትሰጠን ነበር።
በጣም እኔ እንደኔ ደግሞ የሚናደድ አልነበረም፣ ግን ይጠቅማል። ባነበብሽ ቁጥር የሆነ ጊዜ በኋላ እየጠላ ነው፣ ከሆነ ጊዜ በኋላ ልምድ ሲሆን ገባሽ? ከዛ በኋላ ለመድ ነው። ቶሎ የማንበብ skill ኣቸው ይለምዳል ልጆች ከሆኑ። በእኛም እድሜ ከሆንሽ ወደፊት አትሰለችም። በትርፍ ጊዜ ምን አደርጋለሁ አትይም። ሁሌ ጭንቅላትሽን እያዳበርሽ ነው የምትሄጂው እና
አዎ፣ ራሳችን ነን ነው። ለምሳሌ አሁን እያነበብን መጽሐፍ ተከታታይ ፊልም የምናይ ከሆነ ግዴታ part ኡ እስኪወጣ መጠበቅ አለብሽ። መጽሐፍ ውስጥ ግን የሚያጓጓ ነገር ካገኘሽ ያንቺን ቅልጥፍና ያንቺን ፍጥነት ነው የሚጠይቀው። ማለት ራስሽ ቶሎ አንብበሽ ጨርሰሽ የመጨረሻው ላይ ለመድረስ ትችያለሽ።
ብዙዎቹ ፊልሞች ደግሞ ከመጽሐፍ የተሰሩ ናቸው። እሱን እውነት አንካድ። መጽሐፎቹ አራት፣ አምስት፣ ስድስት part ይኖራቸዋል። ከነሱ part ኦች እየተቆረጡ ነው ፊልም የሚሰራው እና ብዙዎቹ ሰዎች መጽሐፉን አንብበው ነው ፊልሙን የሚያዩት። ለምን እስቲ ደራሲው የጻፈውን መጽሐፍ ተዋኞቹ እንዴት ሰሩት የሚለውን ለማየት።
አዎ፣ አሁን ለምሳሌ ፍቅር እስከ መቃብርን ሳነብ እኔ የሳልኳት ሴት ነበር። ስታነቢ ትስያለሽ አይደል? የሆነች ሴትና እኔ እዛ የ music video ላይ በተወሰነ መልኩ አግኝቻታለሁ ብዬ ነው ማስበው። አምለሰት ሆና ሰብለን ሆና የሰራችው አምለሰት ሹርባ አሰራሯ ምናምን እኔ ውስጥ የሳልኳትን አይነት ሰዎች ናቸው። እንደውም በውጭው ዓለም በብዛት መጽሐፍቶች እየተተረጎሙ አዎ በደንብ ይሰራሉና እኛ ሀገር አቅም ቢኖር፣ እንደዚህ ደፋር ፕሮዲሰር ቢኖር እና ብዙ መሰራት ያለባቸው ፊልሞች አሉ ቢሰሩ።
ሁሉም ካነበብሻቸው መጽሐፎች ብዙ ፊልም አሪፍ አሪፍ ፊልም የሚወጣቸው መጽሐፎች አሉ ነው የምትይኝ?
ያው አዎ በደንብ ይኖራሉ።
ስለዚህ የማንበብ ልምዳችሁን አዳብሩ። በተለይ ደግሞ በዚህ ጊዜ ሁላችንም ማንበባችን የጭንቅላት ምግብ እንስጠው። እሱም ከኮሮና ይጠብቀናል። እንግዲህ
አዎ፣ ኮሮናን ፈጣሪ እስኪያጠፋልን ድረስ በቃ ብሎ በጣም ከባድ ጊዜ ነው። እንግዲህ ዓለም አንድ መሆኗን ነው የሚያሳየው። ኢትዮጵያ ላይ አልነበረም እንግዲህ የተከሰተው፣ ቻይና ላይ የተከሰተው መላ ዓለምን ነው ያጥለቀለቀውና ሀገራችን ውስጥ ከዛ በፊት የሚነሱ በርካታ ነገሮች ነበሩ አይደል? አላስፈላጊ ነገሮች በዘር በተለያዩ ነገሮች እና አሁን አይደለም አንድ ሀገር ውስጥ ሆነን ልንለያይ፣ ዓለም ላይ እንኳን ማለት የሰው ልጅ እየኖረ ዓለም ላይ እንኳን መለያየት አልቻለም። አንድ ነውና እንግዲህ ለመልካምም ነው ብቻ ተምረናልና ይጠፋልን።
ብዙ ነገር በጣም ጥሩ ቤትዬ፣ አመሰግናለሁ ሀሳብሽን ስላካፈልሽን። አሁን ደግሞ ወደ ጥያቄዎቻችን የምንሄድ ይሆናል። እዚህ ጥያቄዎች ጠይቅሻለሁ። ሂደቱ መልስ ከመለስሽልኝ ሽልማት ይኖርሻል ማለት ነው።
እሺ እንግዲህ ካልከበዱኝ።
ችግር የለውም። የጠቅላላ እውቀት ስለሆነ አብሶ መጽሐፍ አንባቢ የሆነሽማ ትመልሻቸዋለሽ። እሺ ወደ መጀመሪያው ጥያቄ ይሆናል የሚሄደው። የመጀመሪያው የአማርኛ ልብ ወለድ ደራሲ ማን ነው?
ሐዲስ ዓለማየሁ።
እርግጠኛ ነሽ?
ተስፋዬ የሆነ እንደዚህ አይነት ነገር አይቻለሁኝ። አላስታውስም አሁን።
እሺ፣ ለማንኛውም በትክክል አልተመለሰም። መልሱ ነጋድራስ አፈወርቅ ገብረ ኢየሱስ ይባላል።
ነጋድራስ ገብረ ኢየሱስ። እሺ።
በጣም ጥሩ። እሺ ቤትዬ፣ ወደ ሁለተኛው ጥያቄያችን ይሆናል የምንሄደው። የውጭ ሀገር ጉብኝት በማድረግ የመጀመሪያው የኢትዮጵያ መሪ ማን ይባላሉ?
ንጉስ ጃንሆይ ወይንም ኃይለስላሴ።
በትክክል ተመልሷል። እሺ ወደ ሶስተኛው ጥያቄ እሄዳለሁኝ። የመጀመሪያውን ጥያቄ አልመለስሽም ነበር። ሁለተኛውን ጥያቄ በ confidence ነበር የመለስሽው። ሶስተኛው ጥያቄ ላይ ደግሞ እስቲ እናይሻለን። የአዲስ አበባ ሙዚየም መቼ ነው የተቋቋመው?
አላውቅም።
ግድ የለሽም ሞክሪ።
የአዲስ አበባ ሙዚየም አይ።
እሺ ለማንኛውም በ1979 ነው የተቋቋመው።
እውነት 60 ምናምን ልል ነበር።
ምን ልል ነበር?
1960 ምናምን ልል ነበር፣ ልገምት ነበር።
በ1979። ከዚህ በኋላ አትረሺውም።
አልረሳውም።
በጣም ጥሩ። እሺ አንድ ሌላ ጥያቄ ልጨምርልሽ።
እሺ።
ጃኪ ቻን በእናቱ ማህፀን ውስጥ ለስንት ወራቶች ቆይቷል? ጃኪ ቻን አወቅሽው አይደል? ካራቲስቱ አወቅሽው?
አዎ።
አዎ፣ እሱን የማያውቀው ሰው የለም መቼስ።
9 ወር ከ5 ቀን።
ምን?
9 ወር ከ5 ቀን። እሺ 9 ወር።
የመጨረሻ መልስሽ እሱ ነው?
አላውቅም ስለሱ በደንብ፣ ግን ያው የሰው ልጅ እናቱ ማህፀን 9 ወር ከ5 ቀን ወይንም ደግሞ ከዛ በላይ።
አንቺ እንደው ዝም ብለሽ ስታስቢው 9 ወር ቢቆይ ኖሮ ጠይቅሽ ነበር ጃኪ ቻን ስንት ጊዜ ቆየ ብዬ።
እሺ 11 ወር።
እሺ፣ በትክክል አልተመለሰም። ለማንኛውም 12 ወር ነው የቆየው።
12 ወር?
አመት እናቱ ሆድ ውስጥ ነው።
ዛይራይድ። ዛይራይድ ያደርሰኛል።
ተመልካቾቼ እንግዲህ የዛሬው የዜካሽ ፕሮግራማችን ይህንን ይመስል ነበረ። ሰብሪናን በሳምንቱ በሚለው ፕሮግራማችን ላይ ዛሬ አንድ ርዕስ አንስተን ነበረ። እሱም ስለ ፋሽን ነበረ። አንድ እንግዳችንን ጋብዤ ነበር። ወደ እሷ ከመሄዳችን በፊት ደግሞ ስለ ፋሽን አንዳንድ ነገር ብያችሁ ነበር። የፋሽንን አመጣጥ በተመለከተ፣ የመጀመሪያ የፋሽን ዲዛይነርን በተመለከተ፣ እንዲሁም የዓለማችን አርቲስቶች ፋሽንን ለማውጣት እንዴት እንደሚሞክሩ ስለ ፋሽን አንስተን አውርተን ነበር። ከዛ ባለፈ መልኩ ደግሞ የሀገራችን የፋሽን ኢንዱስትሪ ውስጥ የምትሳተፈዋን ቁንጅናን፣ የቁንጅና brand መስራችና የስራ አስኪያጅ የሆነችውን ቁንጅናን interview አድርጊያት ነበረ። ከእሷ ጋርም ጥሩ ቆይታ ነበረን። እንዲሁም ከእሷ ጋር አገራችን ውስጥ በፋሽን ኢንዱስትሪ ዙሪያ ያሉትን ችግሮች አንስተን ነበር። እንዲሁም ሊበረታቱ የሚገቡ ተግባራቶችንም አንስተን ነበረ። ፕሮግራሙን እንደወደዳችሁ ተስፋ አደርጋለሁኝ። እንደተለመደው ደግሞ ከዛይራይድ ትራንስፖርት ደንበኞቼ ጋር ጥሩ ቆይታ ነበረን። አንዳንድ ጥያቄዎች የጠየኳቸው አሪፍ ቆይታ እያሳለፍን ወደሚፈልጉበት ቦታ በነፃ አድርሻቸው ነበረ። እናንተም በዛይራይድ በ6303 ኢንስታግራም account ኣችን ላይ ቲክቶክ ቪዲዮዎቻችሁን መላካችሁን እንዳታቆሙ፣ ምክንያቱም ሽልማቱ 100,000 ብር ስለሆነ ማለት ነው። የዚህ ሽልማት ተሸላሚ ማን ይሆን? እሱን ሁላችንም አንድ ላይ የምናየው ይሆናል። እስከዛው ጊዜ ድረስ ግን ዛሬ አምስት ቲክቶክ ቪዲዮዎች መርጬላችኋለሁኝ። እስከ ፕሮግራሙ መጨረሻ አብሬያችሁ የነበርኩት ሰብሪና ጸጋይ ነኝ። እስከ ሳምንት ትናፍቁኛላችሁ። እወዳችኋለሁ። ቻው።
ለምነኝ ለመነኝ እንደ እናት ለመነኝ፣ ለመነኝ ለመነኝ እንደ እናት ለመነኝ፣ ለዚህ ለዚህ እንጂ ለነፍሴማ አትሆነኝ።
ኳኳ መን ኢኻ? ኣነ እየ። ኣነ መን? ኣነ ሓጎስ። ኣታ ዕልል፣ ኣታ ዕልል፣ ኣታ ዕልል፣ ኣታ ዕልል።
ወይኔ በቃ አንተ ንገረኝ በእናትህ። ሊገላት ነው? ሊገላት ፈልጎ ነው? ፈልጎ ነው እንዲህ የሚቀርባት? እኔ አላውቅም። እኔም እኮ አሁን ነው እያየሁ ያለሁት። ከአንቺ ጋር አብሬ። አንተ ደግሞ ችግር አለብን። አሁን ምን ሊያደርጋት ነው? በእናትህ ንገረኝ። ምንድን ነው? ምን እያመጣ ነው? እኔ አዲስ ገና እያየሁት ነው። ምንም አላውቅም። አትጠይቂኝ እስኪ። ይኸው አሁን ቢላውን ወጣው። ምን እራሱ ሊያጠፋ ነው? ቢላውን ለምን አስፈለገ? ይህን ብቻ ንገረኝ በእናትህ። ኧረ ሽንኩርት ሊከትፍ ነው እንዴ? አይ ምግብ ሲያበስል አታዩም እንዴ? አሁን ይጠየቅ። አሃ እንደዛ ነው። ይኸው አሁን ከኋላው ጥቁር ነገር፣ ይኸው ጥቁር ነገር እየተከተለው ነው። ምንድን ነው ከኋላው? ኧረ የሰውየው ጥላ ነው። አሃ ጥላ ነው እንዴ? እና ጥላው ለምን ጠቆረ? ወይኔ ጉዴ! ኧረ በቃኝ።
እናት፣ ይሄንን አየሽው አይደለ? አነሰ እንጂ ሰፋ ቢል ኖሮ ምንድን ነበር ስሙ?
መስክ።
እሺ፣ ይሄንን አሁን አረኩኝ። ምንድን ነው ያረኩት ነገር?
ኮት።
መስኮት።
Don't leave, don't go, don't leave, don't leave. ስማ ስማ፣ ይሄ ምንድን ነው ቀለሙ? ይሄ ቀለሙ
ቀይ ነው፣ ቀይ ነው፣ ቀይ።
ይሄሳ?
ምንድን ነው?
ይሄ ምንድን ነው?
ስሩ ነው፣ ስሩ ነው።
ቀይ ስር።
Don't leave me, don't leave me. እናት፣ ሌላ አለኝ፣ ሌላ አለኝ። በዚህ ምድር ላይ ለሰው ልጅ የሚያስፈልገው ነገር ምንድን ነው?
ጤና።
ጤና ነው፣ ጤና ነው። ከዛሳ የሰው በዚህ ምድር ላይ የመጀመሪያ የተፈጠረው ሰው ማን ነው?
አዳም።
ጤና አዳም።
Don't leave me, don't leave me, don't leave me. Brother፣ አየኸው? ይሄ ነገር ምንድን ነው?
ምኑ ነው? ይሄ በር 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 ነው።
በዓመት በዓል ጊዜ የሚበላ እንደዚህ።
እሱ በሬ በሬ ነው።
በሬ።
በርበሬ በርበሬ። Don't leave me.
ፍላጎት።
ገፍቶኝ አወጣኝ ከቤቴ፣ መነሻዬን መድረሻዬን ማሰብ ሰውነቴን፣ ስህተቴ የሆነባቸው ጥያቄ ማብዛቴ፣ መመኘቴ አሸነፈኝ መሆን እንዳባቴ። እሱ እንደሱ እኔ እንደኔ ቀለም አንድ አይደለም፣ አንድነት ሰውነት ፍቅር ነች የኔ ዓለም። አልቋል ይሉ ነበር ትላንት በዛ ሰሞን፣ መጨረሻ የተባለው መጀመሪያስ ቢሆን ማን ያውቃል? አዋቂ ይጠይቃል። ማን ያውቃል? ያየ ይደብቃል፣ ሲደብቅ የታየ እሱም ይደብቃል። ማን ያውቃል? ሰዶ ማሳደዱ አንዴ ቀን ያበቃል ብዬ አብቅቷል። ደሞ ዞሬ ሳየው ሰው አዲስ አግኝቷል። የኔ ነው የኔ ነው ጭቅጭቁ ደርቷል። የነጋ ሲመስለኝ ዳግም ይጨልማል፣ መልሶ ይነጋል። አዲስ ነገር የለም መኖር ይቀጥላል። ፍቅር የታለሽ የታለሽ ፍቅር የታለሽ የታለሽ ፍቅር የታለሽ?